ወይ ጉድ ፈላ! አረ በእናታችሁ ይሄን ሰውዬ ይሄ እንዴ ምንድነው ይዞ የሚያስር ሰው የለም እንዴ? አረ ቤተሰብ እንዴ ጉድ አለ ዘንድሮ። ተው እንጂ ተው እንጂ brother እንዴ እረፍ። ብለ ብለ እቺን ሴት ይዜ መጣ ማለቴ በቃ ሄሚን ቤት አሳይ ብለ እስቲ ሰምረት ይኸውልሽ፣ እግዚአብሔርን አሁን thumbnail ላይ የተጻፈው ምንድነው? ሄሚን አገኘዋት የማይሆን ነገር ተፈጠረ ነው እንዴ? አገኘሃት? በቀላሉ የምትገኝ ሴት ነው እንደምትመስል ላንተ። እግዚአብሔርን ሰምረት ማለት ነው። አንቺ ሲጀመር እኔ አንቺ ብዙ ነገር ነው የሚጠረጥርሽ በዚያው ማለት ነው። አርፈሽ ተቀመጪ ሴትዮ፣ ውርድ ከራስሽ። እስቲ ሄሚን እስቲ ይሄ ወይም የሄሚ ቤት ወይ ሄሚ ያለችበት ቦታ ከለዚሽ አሳይተሻል ማለት እግዚአብሔርን ይኸውልሽ ጭንቅላትሽን ወደታች አድርጌ ነው ምረግጥሽ። ሰምተሻል አይደል? እውነቴን ነው። ብታርፊ ጥሩ ነው። እንከባበር ሴትዮ፣ ገባሽ? እንከባበር ምናምን ባንቺ በኩል እኔ አንቺን ታውቂያለሽ እንዴ? ሰው እኮ እኔ ለራሴ ነው እንጂ የሚያውቀው ለሌላ ሰው ላውቅ አልችልም። ስለ እህቴ ራሱ ምንም ነገር ላውቅ አልችልም። እኔ አላቅም። ገባ? እኔ ራሴን አውቃለሁ። ገባችሁ አይደል? ከራሴ ውጪ ግን ሰውን ላውቅ አልችልም። ወንድሜም ይሁን እህቴም ትሁን የተኛም ቢሆን ማለት ነውና የሆነ የማይሆን ነገር ከማውራቴ ብታርፍ ጥሩ ነው። ምንድነው እግር ስር የምትወድቀው ሰውዬ? በእናትህ እንዴ አታገኝማ። ብሩክ እኮ አጠገብ ላይ ያለው እኮ ወንድ አይደል እንዴ? ምን ሆነሃል? አይሆንም ብላ እስቲ መልስ እንድትመልስ አይሆንም ብላ እንኳን እኔ እንኳን ከሷ አፍ ነው መስማት። ኧረ መስማት ትፈልጋለህ ነው እንዴ? ወጣ መልስ እንድትሰጣ ነው። በጣም በጣም ደፋር ነክ። በጣም ገባ። ምንድነው አጠገቧ ላይ ያለው ወንድ ምንድነው አይታይም እንዴ? Brother ምንድነው? ብሩክ እኮ ወንድ እኮ ነው። ያፈቅራታል እኮ ይወዳታል። ምን ሆነሃል? ምናልባት በቃ በሚዲያ ላይ ወጥቶ ስላልተናገረ አፈቅራታለሁ ስላለ ምንድነው ፍቅረኛ አይመስልህም? ምን ሆኖ? አረ እንከባበር። እንደ ዘንድሮ ወንዶች ምንድነው ፈጣጣ ሆናችሁ እንኳን oh my God። እኔ አሁን እዚህ ጋር የምናገረው ነገር ቢኖር ሄሜን ለማገኛት እንደዚህ ሆንኩ ያለው አይደል? ሰምረት ደግሞ ማለት ነው ለዚህ ልጅ የሄሚ ቤት አሳይተሻል ማለት ውርድ ከራስሽ፣ ውርድ ለራስሽ ነው። ገባሽ? በቃ እና እረፊ፣ አንቺም እረፊ። ይሄ ጓደኛሽ ተብዬም ይሄ ይዘሽ ቁጭ በይ። ሄሚን እንዲያገኝ አታደርጊ። ገባሽ አይደል? አንዳንድ ሰዎች አታፍሩም እኮ ለሄሚ ጥላቻ ያለባችሁ። አንቺ እንኳን ከዚህ በፊት እኮ ብሩክ እንኳን ቪዲዮ ሰርተሽ ምናምን ነበር። ስለዚህ ይሄንን ልጅ ደግሞ ለራስሽ ያዢ እንዳይመጣ ወደ ሄሚ ገባሽ? አሪፍሽ ብትቀመጪ ይሻልሻል። እንደዚህ አይነት ዘልዛላ ሰው በጣም ነው የሚያስጠላኝ። እግዚአብሔርን እንዴ በጣም ማለት ነው። እረፍ እንጂ እረፉ። እግዚአብሔርን እንዴ አጠገቡ ላይ ያለው ወንድ የምታፈቅረው በጣም አያችሁት፣ ብሩክን ምን ያክል እንደምትወድ ብሩክ ደግሞ ምን ያክል እንደሚወዳት ታውቃላችሁ አይደል? So ይሄን እያወቃችሁ ምንድነው ያዙን ልቀቁ የምትሉ ሚዲያ ላይ ወጣችሁ? ይሄ ምን አፈቀርኩ አፈቀርክ አይባልም፣ ግን ማፈቀር መውደድ መፍትሄ ነው። ነገር ግን ማታገኘው ሰው ለምን ታፈቅራለህ ነው እንዴ? ስሜት ዝም ብሎ ነው እንደሚፈጠረው። ቤተሰብ እኔ እኮ ግራ ገባኝ። ፍቅር ዝም ብሎ ነው እንደሚፈጠረው ከማን ጋር? እኔ እኮ ሊገባኝ ያልቻለ ነገር እሱ ነው። እንዴት ነው ግን በቃ አሁን እሺ አንድ ሰው ጋር አብሬ ሳታሳልፉ አብሬ ሳትበሉ አብሬ ሳትዋሉ ዝም ብሎ ፍቅር ይይዛል እንዴ? እኔ እኮ ግራ ነው ገባኝ። እንደዚህ አይነት ፍቅር ይዞኝ አያውቅም። እኔ በነገራችን ላይ ይቅርታ ገባችሁ? ምናልባት እንደዚህ አይነት ፍቅር ይዞ የምታውቁ ሰዎች እስቲ comment ላይ አዎ በሉኝ። እኔ ግን አንድ ሰው ጋር አብረን አሳልፈን ምንነት ማንነት እንዳለ በቃ ምንነት case ምንነት በቃ ባነጋገር በሁሉ ነገር ያው ምንነት ማንነቱን አውቀን በኋላ እኔ ማፈቀር ይችላሉ። ነገር ግን ያን ሰው ቪዲዮ ላይ ማይቼ መንገድ ላይ ማይቼ አፈቀርኩ የሚባል ይሄ ያዋጣል ብላችሁ ታስባላችሁ? አይ no, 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 no problem። የምረን ነው። በፍጹም ይሄ የማያዋጥ በቃ ጥቅም የሌለ ነገር ነው። ገባ? አንድ ሰው ጋር አብሬ ሳትበላ አብሬ ሳትውል አንድን ቀን እንኳን የሆነ የአፍ ሰላምታ ሳትጠያየቅ አሁን መተህ እዚህ ጋር አፈቅራታለሁ ልትል ማንም የሚሰማክ የለም እኮ ገባ? ደግሞ በዛ ላይ የብሩክ ጓደኛ ነው መሰለኝ። እኔ ከዚህ በፊት እኮ ለቤተ ክርስቲያን ብር እዚህ ጋር ሲሰባስቡ ጊዜ እኔ ቲክቶክ ላይ check ነበር እና ብሩክ ጋር ማለት ነው። ብሩክ እና የቡታጅራ የሄዱት ጊዜ so አሁን ደግሞ እዚህ ጋር መጥተህ ይሄን አፈቀርኩ ሞትኩ ሰቀልኩ እንዴ! ታናቂ brother፣ ታናቂ ታናቂ ታንቄ ሞት። እሺ ሆ ጉድ ነው ጉድ ነው። እንኳን ብሩክ ይሄ ከሄሚ ውጪ ማለት ሄሚ ከብሩክ ውጪ ወደ ውጪ፣ ብሩክ ከሄሚ ውጪ ወደ ውጪ እንዴ እየተቃጠላችሁን ዋጡ እንጂ። ሆ ምን ምድረ ቅንቅን ደግሞ ከየት እንደምትመጡ ከየት እንደሚሉ ከየት? አረ ማነው ግን ያሰረበት ቦታ የታሰራችሁበት ቦታ አለ እንዴ? ከዚህ ነው እንደምትለቃቀቁት? ውይ ያሳዝናል። እንግዲህ ለማንኛውም ማለት ነው ብታረፍ ጥሩ ነው ብያለሁ። Brother ኣችን የምር ነው እረፍ። በጣም የሚሻልክ እሱ ነው። እና ውዶች እኔ መግቢያ ላይ ደግሞ ሰላምታ አልጠየቁም። ሰላም ሰላም፣ ውድና የተከበራችሁ ውድ ቻናል ቤተሰብ እንዴት ናችሁ? ደህና ናችሁ ያላችሁ ባላችሁበት ቦታ ሰላማችሁ ይብዛ። እኔ ደህና ነኝ። አረ እኔ ይሄ ልጅ እኮ በጣም ገርሞኝና ትናንትና ነው ግን ይሄ ቪዲዮ የተላከኝ። ግን ቪዲዮ ስሪ የተባልኩት ትናንትና ነበር። እኔ ራሱ ሰራለሁ እያልኩ ነበር። So እና አልተመቸኝም ነበር እንደዛ ነገር ምናምን እንደዛ ያላችኋለሁ ውዶቼ። ያው ዛሬ ነው የሰራሁት እና ይሄንን ቪዲዮ like አድርጉ። እረፉ፣ በቃ ሴቶች እረፉ፣ በእናታችሁ ለአንድ ሰው መንገድ አትሆኑ። አያገባችሁም እኮ የሰው ህይወት ላይ። እኔ እንደዛ ነው የምላችሁት። ይሄ ማንም ህይወት ላይ አያገባችሁም። እኔ አሁን ለራሴ ነው እንጂ ስለ እህቴ ስለ ወንድሜ አላቅም። ማን ለማን ስለ ማንም ላቅ አልችልም። ምክንያቱም እኔ የራሴ ህይወት ነው የምኖረው። ስለ ሄሚ ታውቂያለሽ፣ ቤቷን አሳይ ትላለች። እንደምን ደፋር ነው በእናትህ። ሰው አንድ ሰው የራሱ ነው እንጂ የሰው ላያውቅ አይችልም። እሺ ደነዚ።